ሰላም፣ ዛሬ ይዤ የመጣሁት Zen mind beginner's mind idea ው ሁሌም ሁኔታዎችና ነገሮችን እንደ አዲስ የማያይ አእምሮ፣ ቅድመ ድምዳሜ ወይም ቅድመ ግምት የሌለው አእምሮ ማለት የጀማሪዎች አእምሮ ማለት ነው። የ meditation ግብ ሁሌም አእምሯችን ሁኔታዎችን በአዲስ አይን ማየቱን እንዳያቆም ማድረግ ነው። የጀማሪ አእምሮ አንድ ነገር በጥልቀት ለማወቅ በምንፈልግበት ጊዜ ምንም እንኳን ከዚህ በፊት ያወቅነው ቢመስለንም እሱን ሀሳብ ከመስማት ይልቅ በግልጽነትና በጉጉት አመለካከት ቅድመ ግምቶቻችንን፣ ቅድመ ድምዳሜዎቻችንን ወደ ኋላ በመተው ሁልጊዜ ሁኔታዎችንና ነገሮችን በአዲስ አይን ማየት መቻልን የሚያስታውሰን ጥልቅ መርህ ነው። ነገሮችን ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ወይም ከዛ በላይ ካደረግን ለነዛ ነገር ያለን የመጀመሪያ አመለካከት በቀላሉ እናጣለን፣ ከመደጋገማችን የተነሳ ማለት ነው። Meditation ኣችንም ላይ ይሄ ነገር ይከሰታል። ለተወሰነ ጊዜ የጀማሪ አእምሮ ይኖረናል። ነገር ግን ከአንድ፣ ከሁለት፣ ከ3 ዓመት or ከ3 ወር ሊሆን ይችላል ወይም ከዚያ በላይ መለማመዳችን ከቀጠልን ምንም እንኳን የተወሰነ መሻሻል ቢኖርም፣ የተወሰነ ለውጥ ብናይም፣ ከዚህ ሁሉ ጊዜ በኋላ የጀማሪ አእምሮ ከሌለን የጥልቁን አእምሯችንን ገደብ የለሽ ኃይል ግን ልናጣ እንችላለን ማለት ነው። በ Zen Buddhism ትምህርት፣ በሌላ ቋንቋ በ meditation አስፈላጊው ነገር ሁለትዮሽ መሆን አይደለም። ለእኛ ጥልቁ አእምሮ ሁሉንም ነገር በራሱ ውስጥ ያካተተና ሁልጊዜ ውድና ለራሱ በቂ ነው። ለራሱ በቂ የሆነውን የአእምሮ ሁኔታን ማጣት የለብንም። ይህ ማለት የተዳፈነ አእምሮ ይኑረን ማለት አይደለም፣ ግልጽና ንቁ አእምሮ እንጂ። አእምሮ ንጹህና ግልጽ ከሆነ ሁልጊዜ ለማንኛውም ነገር ዝግጁ ነው፣ ለሁሉም ነገር ክፍት ነው። ለዛ ነው ለጀማሪ አእምሮ ብዙ አማራጭ አለ፣ ለሊቅ ግን ጥቂት የሚባለው። በጀማሪው አእምሮ አንድ ነገር ላይ ደርሻለሁ የሚል ሀሳብ የለም። ለምን? ማንኛውም በራስ ላይ ያተኮረ አስተሳሰብ ሰፊውን አእምሯችንን ስለሚገድብ። የስኬት obsession ወይም አባዜ ከሌለን፣ ከራስ ጋር obsession ወይም አባዜ ከሌለን እውነተኛ ጀማሪዎች ነን። አሁን ምንም ነገር መማርም ሆነ ማወቅ እንችላለን። ስለዚህ በጣም አስቸጋሪው ነገር ሁልጊዜ የጀማሪ አእምሮን ይዘት ማስጠበቅ ነው። ብዙ ስለ meditation ብናውቅም፣ ጽሁፎች ብናነብም ሁልጊዜ እያንዳንዱን አረፍተ ነገር በአዲስ አይን ነው ማየት ያለብን። ብዙ ዓመት meditate ብናደርግም ዛሬ meditate ስናደርግ ልክ እንደ ጀማሪ ነው ማድረግ ያለብን። Meditation ምን እንደሆነ አውቃለሁ ማለት የለብንም። ሁሌም ጀማሪ መሆን አለብን። እዚህ ነጥብ ላይ በደንብ ትኩረት መስጠት ያስፈልጋል። ቅድመ ድምዳሜ የሌለው አይምሮ beginner's mind ያለማቋረጥ ሁኔታዎችን የሚያብጠለጥል፣ የሚመረምር፣ አውቃለሁኝ ብሎ ቁጭ ያላለና ሀሳቦችን፣ ሁኔታዎችን፣ ነገሮችን አሁን ላይ እንደመጡ ለማስተናገድ ዝግጁ የሆነ ነው። የጀማሪ አእምሮ ይህ ምን ይሆን፣ ይሄ ለምንድን ነው የሆነው፣ ይህ ደግሞ ምን ማለት ነው እያለ እንደሚጠይቅ ትንሽ ልጅ ህይወትን መጋፈጥ መቻል ነው። ለነገሮች በቋሚነት መልስ ከማዘጋጀት ይልቅ ሁሉንም የህይወታችንን ገጽታዎች በዚህ መልኩ ማየት እንችላለን? ጥያቄ ነው። ምን ያህል እንደሚከብድ፣ ምን ያህል እንደሚያስቸግር ግልጽ ነው። ልጆች ራሱ ከጥቂት ጊዜ በኋላ ያንን ንጹህ አእምሮ beginner's mind፣ ይህንን ጀማሪ አእምሮ ማጣት ይጀምራሉ እና ብዙም ሳይቆዩ የሚያውቀው መሆን ይፈልጋሉ። ሁላችንም የሚያውቀው መሆን እንፈልጋለን። ነገር ግን አንድ ነገር እንደምናውቅ ከወሰንን ለሌሎች አማራጮች ክፍት እየሆንን አይደለም። ያ ደግሞ አሳፋሪ ነው። ያ ደግሞ አላስፈላጊ ነገር፣ ያ ደግሞ አያዋጣንም። አሁን ላይ እየሆነ ስላለው ነገር ከመገንዘብ ይልቅ የሚያውቀው ለመሆን በፈለግን ቁጥር በህይወታችን ውስጥ በጣም ወሳኝ የሆነ ነገር እናጣለን። እንደጠበቅነው አልሆን ሲለን እናዝናለን። እንደዚህ ሆነ እንዴ ብሎ ከማሳለፍ ይልቅ ያሰብኩት እኮ አልሆነም እያለን እናማራለን፣ እያለን እናላዝናለን። የጀማሪ አእምሮ ከባህሪው ራሱ በተወሰነ መንገድ አለማወቅ ነው፣ ሁሉ አዋቂ አለመሆን ነው። ስለዚህ ይህንን አእምሮ እንዴት አዳብረን ነፃና ንቁ መሆን እንችላለን ብለን ስንጠይቅ መልሱ የሚሆነው በ meditation ነው። በ meditation ቁጭ ብለን አእምሯችን ያጠራቀመውና የተሸከማቸውን ቋሚ አመለካከቶች በማስተዋል፣ ከዛም የተሸከማቸውን ቋሚ እይታዎች ካስተዋልን በኋላ አሁን maybe እውነት ሊሆን ይችላል ግን ደግሞ እውነትም ላይሆን ይችላል ብለን ጊዜ ሰጥተን በጥልቀት በማየት፣ ከዛ እውነቱን ስናውቅ የዛን ጊዜ በመልቀቅ let go በማድረግ። አንድ የዘን ጠቢብ እንዲያውም ሱዙኪ ሮሺ ምን ብሏል? የ meditation ምንነት ሁልጊዜ እንደዛ አይደለም ነው ወይም not always so። እርግጠኛ በምንሆንበት ጊዜ የሚጠቅመን አገላለጽ ነው። እንደገና በጥንቃቄ እንድንመለከትና ሌላ ያላየናቸውን ነገር ለማየት እድል ይሰጠናል። ስለዚህ ምንም ነገር እርግጠኛ አለመሆናችን ነው የጀማሪ አእምሯችንን የሚሰጠን። እርግጠኛ ከሆንን፣ በቅድሚያ ከደመደምን አውቃለሁ ብለን የጀማሪ አእምሮ አይኖረንም ማለት ነው። ስለዚህ እውነትም ሊሆን ይችላል ግን ደግሞ እውነትም ላይሆን ይችላል ብለን የማየቱ ትዕግስት ሲኖረን የጀማሪ አእምሯችንን ማዳበር እንችላለን። የሆነ analogy አለ በ Zen Buddhism። እሱም አራት አይነት ፈረሶች አሉ። እጅግ በጣም ጥሩ፣ በጣም ጥሩ፣ ደካማ እና አስቸጋሪ። እጅግ በጣም ጥሩ ወይም ምርጡ ፈረስ የጅራፉን ጥላ ከማየቱ በፊት ነው የሚጋልበው ሰው እንደፈለገው ወደ ቀኝ ሲለው፣ ወደ ግራ ሲለው፣ በቀስታ ሲለው፣ በፍጥነት ሲለው የሚሄድለት። ሁለተኛው በጣም ጥሩ ፈረስ ደግሞ ጅራፉ ቆዳው ላይ ከመድረሱ በፊት ነው ልክ እንደ መጀመሪያው የሚታዘዘው። ሶስተኛው ሰውነቱ ላይ ህመም ሲሰማው ነው መታዘዝ የሚጀምረው ሶስተኛው ፈረስ። አራተኛው ደግሞ የጅራፉ ህመም አጥንት ውስጥ እስኪገባ ጠብቆ ነው መታዘዝ የሚጀምረው። አራተኛው ፈረስ እንዴት መሮጥ እንዳለበት ለመማር ምን ያህል እንደሚከብደው በዚህ analogy መገመት እንችላለን። ይህንን ታሪክ ስንሰማም ሁላችንም ማለት ይቻላል እንደ ምርጡ ፈረስ መሆን እንፈልጋለን። ምርጥ መሆን ካልቻለን ደግሞ በጣም ጥሩ መሆን እንፈልጋለን። ከዚህ ታሪክ የምንወስደው ግንዛቤ ይህንን ነው። ከህይወታችን የምንወስደው ምርጥ በጣም ጥሩ ነው መሆን የምንፈልገው። Meditation ኣችን ራሱ ልክ እንደ ምርጡ ፈረስ እንዲሆን እንፈልጋለን። ቁጭ አልን ወዲያው ወደ ስራ meditate ማድረግ እንችላለን፣ ልብ ማለት እንችላለን። እንደሱ እንዲሆን እንፈልጋለን። እንደዚህ አይነት አመለካከት ካለን meditation ን በደንብ አልተረዳነውም ማለት ነው። የ meditation ልምምድ ዓላማ ከምርጥ ፈረሶቹ አንዱ እንድትሆኑ ማሰልጠን ነው የሚል አስተሳሰብ ካለን ህይወታችን ላይ ትልቅ ችግር ይገጥመናል እና ይህም ደግሞ ትክክለኛ ግንዛቤ አይደለም። Meditation በትክክለኛ መንገድ ከተለማመድን ተመቸንም አልተመቸንም ችግር የለብንም ማለት ነው። በታላቅ ንቁ አእምሮ meditation ን ለመለማመድ ቆርጠን ስንወስን በጣም አስቸጋሪውን ፈረስ መሆን በጣም ዋጋ ያለው ሆኖ እናገኘዋለን። በእኛ ብቁ አለመሆን ውስጥ ጠንካራ የማስተዋል መሰረትን እናገኛለን። ያለምንም ችግር ለ meditation ቁጭ የሚሉት ትክክለኛውን የእውነት መንገድ ለማግኘት ብዙ ጊዜ ይወስዳሉ። ትክክለኛው የ meditation ዓላማ፣ የ meditation አጥንት፣ የ meditation ስር መሰረት meditate ስናደርግ ትልቅ ችግር የሚያስቸግረን ከሆነ አሁን የበለጠ ትርጉም እናገኛለን የሚለው ነው። ችግራችን ነው ትልቅ ትምህርት የሚያስተምረን። ከተመቻቸልን እውነተኛውን ሰላም፣ እውነተኛውን unshakable peace ለማግኘት በጣም ብዙ ጊዜ ያስፈልገናል። ግን አሁን ህይወት እያስቸገረን ከሆነ more ሰላም ማግኘት እንችላለን። More የ meditation ን ጥቅም የበለጠ ማግኘት እንችላለን። ስለዚህ አንዳንድ ጊዜ በጣም ጥሩ ፈረስ አስቸጋሪ ፈረስ ነው። አስቸጋሪ ፈረስ ደግሞ በጣም ጥሩ ፈረስ ነው። ይህ ደግሞ የህይወት እውነት ነው። አስቸጋሪ ያልነው more ጥቅም ያገኛል፣ ጥሩ ያልነው በኋላ ላይ በደንብ ይሰቃያል። ይህ የህይወት ውጣ ውረድ የምንለው ነው። ይህ በህይወት ውስጥ ያለ እውነት ነው። ስለዚህ ስለ meditation ስናወራ በተለመደው የቃላት አገባብ ጥሩ ነው ወይም መጥፎ ነው ማለት አንችልም። የአናሎጂውም የስቶሪውም ዓላማ ይሄ ነው። ዕለት ተዕለት ህይወታችን ውስጥ የምናደርገውን ነገር ስናሰላስል፣ በጥልቀት ስናይ ሁልጊዜ በራሳችን እናፍራለን። አንዳንድ ሰው በሆነ ቃል ህይወቱን ለመምራት ቆርጦ ይነሳና ገና ወር ሳይሆነው የጠበቀውን ስላላደረገ የወደቀ ይመስለዋል። ግን ታላቁ የዘን master ዶገን ምን ብሏል? በጃፓንኛ ሹሻኩ ጁሻኩ። ምንድነው ትርጉሙ? ቀጣይነት ያለው ስህተት። ስለዚህ አንድ ቀጣይነት ያለው ስህተት የማስተዋላችን ምንጭ ሊሆን ይችላል ማለት ነው። Zen idea ላይ በጥልቀት ስናየው ጥሩ አባት ጥሩ አባት አይደለም። ጥሩ አባት ነኝ ብሎ የሚያስብ ጥሩ አባት አይደለም። ጥሩ ባል ነኝ ብሎ የሚያስብ ሰው ጥሩ ባል አይደለም። ጥሩ አይደለም ወይም ስህተት አለብኝ ብሎ የሚያስብ ሰው እና ሁልጊዜ ከልቡ ጥሩ ባል፣ ጥሩ ሰው ለመሆን የሚጥር ከሆነ እሱ ጥሩ ባልም ጥሩ ሰውም ነው ሊባል ይችላል። Meditate ለማድረግ ሰበብ እያበዛን ግን እነዚህን እንቅፋቶች ሁሉ ተቋቁመን የምንቀመጥ ከሆነ ምንም እንኳን አስቸጋሪ ጸባይ ቢኖረንም እኛ ነን የማስተዋል ጥቅምን ሙሉ ለሙሉ የምናገኘው። ለምሳሌ ልጃችን መድኃኒት በሌለው በሽታ እየተሰቃየ ነው እንበል። ምን ማድረግ እንዳለብን አናውቅም። መተኛት እንኳን አንችልም፣ ምቹ አልጋ ቢኖረንም። አሁን በአእምሮ ህመማችን ምክንያት አረፍ ማለት እንኳን አንችልም። ወደ ላይና ወደ ታች ከመንከራተት፣ ወደ ውስጥና ወደ ውጪ ገባ ወጣ ከማለት ውጪ ሌላ ነገር ማድረግ ራሱ ያቅተናል። ግን ይህ አይረዳንም። በእውነቱ ግን የአእምሮን ስቃይ ለማስታገስ በጣም ጥሩ መንገድ ለ meditation መቀመጥ ነው፣ meditate ማድረግ ነው። ምንም እንኳን ግራ የተጋባ የአእምሮ ሁኔታ ቢኖረንም፣ አሁን ላይ አቀማመጣችን ያልተመቻቸ ቢሆንም፣ እንደዚህ አይነት አስቸጋሪ ሁኔታ ውስጥ meditate የማድረግ ልምድ ከሌለን ሌላ ምንም ነገር የአእምሮ ስቃያችንን ማስታገስ ስለማይችል ህይወታችንን በአስቸጋሪ መልኩ እየኖርን እንደሆነ አውቀን ለ meditation ቦታ መስጠት አለብን። ለጀማሪ አእምሮ ቦታ መስጠት አለብን። ከእንደገና meditate ስናደርግም በጀማሪ አእምሮ ይሁን። ደስ የማይል ስሜት ቢሰማን እንኳን ቁጭ ብለን meditate እናድርግ። ችግራችንን ለመቀበልና ከችግሩ በላይ ሆነን ለመስራት ሌላ መንገድ ስለሌለ በራሳችን ችግር መሀል ስንሆን ለእኛ የበለጠ እውነት የሆነው የትኛው እንደሆነ ይታየናል። ችግራችን ወይስ እኛ ራሳችን? እኛ እዚህ እንዳለን ካወቅን አሁን የመጨረሻው እውነት ይገባናል ማለት ነው። ችግራችንማ ይሄዳል። በ meditation ልምምድ የምንገነዘበው ነጥብ ይሄ ነው። ቀጣይነት ባለው practice በሚያስቸግሩንም በማያስቸግሩንም ሁኔታዎች ላይ ያለማቋረጥ በ meditation ስር መሰረታቸውን በመገንዘብ እውነተኛ ጥንካሬያችንን እናገኝ። አመሰግናለሁ። Thank you for watching. Thank you for listening. Love and respect. Peace.